ብሎ ነው። እና እንደምታዩት ሀይሚዬ ለእኔና ለእኔ ብቻ ነች የተፈጠረችው። ከዚህ በኋላ ማንም ሰው ቢሆን እኔን አያስቆመኝም እሷን ከማግኘት። ብሩክም ቢሆን ብሩክ ነው ሲጀመር ያስደበደበኝ። እኔ መናገር ስላልፈለግኩ ነው እንጂ ብሩክ ናቸው። ብሩክ ነው ሰው ልኮ እንዲደበድቡኝ፣ ከእሱ አጠገብ እንዳልደርስ ወደ አዲስ አበባ መምጣቴን ሲያውቅ ያንን ነገር የፈጸመብኝ። ግን እኔ ቢሆን በድብድብ ካመን ችግር የለውም፣ ይኸው ተነቅሻታለሁ። ቀጣይ መጥቼ ሲሻለኝ ችግር የለውም ወስዳታለሁ። ምክንያቱም እሷ የተፈጠረችው ለእኔና ለእኔ ብቻ ነው። ከዚህ በኋላ ሀይሚዬን ከማግባት አይደለም ብሩክ ማንም አያስቆመኝም። እኔ መንግስት ራሱ አያስቆመኝም።
በጣም ያምራል። በጣም።
የኔ አበባ አገባሻለሁ። አስታውሰኝን ነገር ለመነቀስ ታቶ ለመሰራት አስቤ ነው የመጣሁት እና ብሩክ ከሚወድሽ በላይ እኔ እወድሻለሁ። ብሩክ ከሚያደርግልሽ በላይ እኔ አደርግልሻለሁ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የስለ ሕይወት ዩቲዩብ ቤተሰቦች፣ ሰላማችሁ በያላችሁበት ቦታ ይብዛል እያልኩኝ ዛሬ ደግሞ እንግዲህ በሀይሚ አፍቃሪና በሩታ አፍቃሪ መተናል ማለት ነው። ሁለት ጓደኛሞች እኮ አንገላቱን አንገላቱን፣ ሁለት ጓደኛሞች ማለት ነው። በነገራችን ላይ የሀይሚም አፍቃሪ የሩታም አፍቃሪ ጓደኛሞች ናቸው እና ሁለቱም አንዳንድ famous አፍቅረው ተሰቃየ፣ እነሱም ተሰቃይተው እኛም ተሰቃየም ማለት ነው። ይሄ ደግሞ አምርሯል። ግን የእውነት ተነቅሶ ነው ወይስ እያስመሰለ ነው? እኔ አላመንኩትም። በእውነት እያስመሰለ ይመስለኛል። ለማንኛውም ነገ ደግሞ ምን እንደሚያደርግ አናቅም። የእውነት ተነቅሷል። በዛ ላይ ደግሞ ቁስ አይደለም እውነተኛ ፍቅር ነው ምናምን እንዴ! በቃ ላፈቀርከው ሰው እኮ ራስንም ትሰጠዋለህ፣ ቁስም ትሰጠዋለህ። ቁስም እኮ ግዴታ አስፈላጊ ነው። ያንን ሰው አፈቅረዋለሁኝ ብለህ እኮ በቃ በፍቅር ላይ ብቻ ፍቅር ነው ብለህ እኮ ፍቅርን አታበላውም፣ ፍቅርን አታጠጣውም፣ ፍቅርን አታለብሰውም፣ ፍቅርን ዝም ብለህ ብቻ አትሰጠውም። በፍቅር ዙሪያ እኮ material አስፈላጊ ነው ማለት ነው። ስለዚህ ብሩክ ደግሞ ያደረገው ያንን ነገር ነው ማለት ነው። ያፈቅራታል፣ material ደግሞ አስፈላጊ ነው ለሰው ልጅ። በቃ ቤት ደግሞ ወሳኝ ነገር ነው እና ታዲያ አግብቷት አፈቅርሻለሁ እያለ ብቻ ሜዳ ላይ ይዟት ይቀመጥ ወይስ ተከራይቶ ይቀመጥ? እስካለው ድረስ ያደርግላታል። ማድረግ የሚችለውን ነገር ከቻለ የግል plane ም ይገዛላታል። ሰው ለሚያፈቅረው ሰው አያድርግ አይደለም። ስለዚህ እኔ እንዴት እንደምታስብ አላቅም። ቁስ አይደለም ምናምን ነገር በቃ አንተ ስለተነቀስ እሱ መነቀስ አለበት ማለት ነው። በመነቀስ አይደለም፣ እሱ ደግሞ እየኖረ ያሳይቷታል ግዴታ። በቃ ሁለተኛ ነገር ደግሞ መነቀስ አይደለም፣ የፈለገ ነገር ብትሆን አንተ አንድን ሰው ስለተነቀስከው፣ አንተ አንድ ሰው ስለወደድከው፣ አንተ አንድ ሰው ስላፈቀርከው ብቻ ያንን ሰው የራስ ማድረግ አትችልም። አንተ እንደ ውለታ ነው እያደረግክ ያለከው። እኔ ተነቅሼልሻለሁና እኔ እንደዚህ ሆኜልሻለሁና እኔ እንደዚህ አደርግልሻለሁና እንደዚህ አደርግልሻለሁ፣ እኔም ከቤተሰቦቼ አደርግልሻለሁ። ይሄ በውለታ ነው። እሷ ደግሞ ከብሩክ ጋር ትክክለኛ እውነተኛ ፍቅር ነው ማለት ነው። ስለዚህ በጣም ይገርማል። እኔ ከብሩክ ጋር በምን አይነት እንደምትወዳደር ይገርመኛል። ምክንያቱም በምትወዳደር ብዬ ስለ በፍቅር ደረጃ ማለት ነው። ሀይሜ እኔን አስበልጣ ትመጣለች ብለህ ራሱ ማሰብህ ራሱ እኔ በእውነት በጣም ነው የሚደንቀኝ። በጣም ማለት ነው። እንዴት ነው የምታስበው? የሩታ ማፍቃሪ እንደዚህ የቃቃ ባሏ ነኝ መልስልኝ ሚስቴ ምናምን። እኔ ቀልድ ነው የያዛችሁት፣ ጨዋታ ነው የያዛችሁት፣ ምን አይነት ነገር ነው የያዛችሁት? ለነገሩ ደስ ከሚለው ነገር ሁለቱም ምንም ነገር ከምንም አልቆጠሯችሁም። ሁለቱም ሩታም ሆነ ሀይሚም ሆነ ማለት ነው። ግን ያንተ ደግሞ ባሰ። ከሩታ አፍቃሪ ደግሞ ያንተ የሀይሚ አፍቃሪ ደግሞ በጣም ብሷል። ያንተ ደግሞ በጣም ገነነ። በጣም ማለት ሲጀመር ሲቀጥል ደግሞ ብሩክ ነው ያስደበደበኝ ብለህ ካልክ ብሩክ ለምንድን ነው የሚያስደበድብክ እንዴ? ምን ያስደበድብካል? ምክንያቱም እሱ የያዘውን ይዟል። ማንም መጥቶ ሚስቱን የሚነጥቅበት የለም። እሷ ፈልጋ እስካልሄደች ድረስ፣ እሷ ደግሞ ፈልጋ እንደማትሄድ ሙሉ እርግጠኛ ነው። ሙሉ እርግጠኛ እስከሆን ድረስ ልቡ የእሷ ልብ ውስጥ እሱ እንዳለ ያውቃል። ስለዚህ ለምንድን ነው የሚያስደበድብክ? ሲጀመር ደግሞ በምን አውቆ ነው አንተ ከአዲስ አበባ መነሳትን ራሱ እኮ መደብደብ ሁሉ ነገር እኮ ሄዳለሁ አልክ እንጂ መቼ እንደምትሄድ እኮ የሚያውቀው ነገር የለም። Still እዛው መጥቶላችኋል ነበር እንዴ? መጥተው ነበር እኮ ሊዝናኑ። ስለዚህ የልጁን ስምም አታጥፋ። እሱን ያስደበደበኝ መንግስትም አቆመኝ፣ ማንም አያስቆመክም፣ ማንም አያስገባክምም። ምክንያቱም እሷ ለራሷ የምትቆም ልጅ ስለሆነች ማለት ነው። እሷ ለራሷ ስለማትፈቅድልክ መንግስትም ጋር አትሄድም፣ ሰዎችም ጋር አትሄድም፣ ብሩክም ጋር አትሄድም፣ ማንም ጋር አትሄድም። ይሄንን ሀይሚ ራሷ ታስቆምካለች ማለት ነው። ካልፈለገች አልፈለገችም ነው። አንድ ሰው አፈቅርሻለሁ ብሎ ስላለ ብቻ አንድን ሴት ማግባት አይችልም። አንድ ሴት አፈቅርሃለሁ ስላለች ብቻ ልታገባው አትችልም። ምክንያቱም ይሄ ደግሞ በራስህ ምሳሌ አለ። አንዷ ሴት እኮ አፍቅራህ መታለች አይደል እንዴ? በጓደኞች እኮ አስጠይቃለች። በቃ ለሀይሚ እንደዚህ ከሚሆን፣ ከሀይሚ ጋር እንደዚህ ከሚሰቃይ እኔ አፈቅረዋለሁ፣ ጋ ይሁን ብላህ ነበረ። አንተ ግን እሺ አልካት አላልካትም። እኔ ምን አገባኝ ያልከው respect እንኳን አልሰጣሃትም ለዛች ልጅ። አመነጫጭቃሃት ምናምን ነገር ነው ጓደኞችን እንትን ያልከው። ታፈቅርሃለች እንኳን ስትባል እኔ ምን አገባኝ ነው ያልከው። ስለዚህ ልክ እንደ ራስህ ቀይ ሳይፈቀሩ ማፍቀር አይቻልም። እንዴት ተደርጎ ለአንተ ብላ አንተ ስለተነቀስክ አንተ ስለምትወዳት እውነተኛ ፍቅር አንተ አለ አንተ ጋር። እዚች ልጅ እኮ በፍቅር የተጎዳች አይደለችም። በቃ አልተጎዳችም በፍቅር። አጠገቧ የሚወዳት አለ፣ የሚንከባከባት አለ፣ የሚያደርግላት አለ፣ በ material ም በፍቅርም በብዙ ነገርም የሚያደርግላት ሰው አላት። ስለዚህ ምን ጎሏት ነው አንተ ጋር የምትሄደው? ምናልባትም single ብትሆን እኮ ምናልባት ታስብበት፣ አስቢበት፣ ሰዎችም እኛም አስቢበት ልንላት እንችል ይሆናል፣ ፍቅረኛ ባይኖራት ማለት ነው single ብትሆን። ግን አንድ ፍቅረኛ ያላትን ሴት ማንስ ነው ማን ደፋር ነው ይሄን ልጅ ተረጁ ብሎ የሚል? ማንም ደፋር የለም። ምክንያቱም ይሄ ብልግና ነው። ሀይሚ ይሄን ልጅ ተረጁ፣ ሀይሚ ይሄን ልጅ እንደዚህ ለምን ራስን አታጠፋም? ለምን የፈለገ ነገር አይሆንም? አንድ ሰው አንድን ሴት አግብታ እያየ ፍቅረኛ እንዳላት እያወቀ አፍቅሬያለሁ ብሎ ከተንገላታ የራሱ ጉዳይ። ምክንያቱም ራሱ ፈቅዶ ወዶ ፈቅዶ ነው የሆነው ማለት ነው። ምክንያቱም ስሜቱን መቆጣጠር መቻል ነበረበት። አንድን ሴት እንዳላት ካወቀ እዚህ ጋር stop ማለት አለበት። ምክንያቱም ያቺ ሴት ለሱ እንዳልተፈጠረች ማወቅ አለበት ማለት ነው። ስለዚህ ሀይሚም የተፈጠረችው ለብሩክ ነው ማለት ነው። ስለዚህ ከዚህ የበለጠ ራስን ባትጎዳና ያንተ የሆነውን ሰው ደግሞ እንዲያመልጥህ ባታረግ፣ ምክንያቱም ለአንተ የተፈጠረች ሔዋን ሌላ ስለሆነች ማለት ነው። ያችን ሔዋን በማታፈቅራት ልጅ በምታፈቅራት ልጅ የተነሳ እንዳታመልጥህና እንዳይቆጭህ ማለት ነው። ስለዚህ አካባቢህን ዞር ዞር ብለህ ቃኝ ማለት ነው። አካባቢህን ስትቃኝ የሚያፈቅርህንም የምታፈቅረውንም ታገኛለህ ማለት ነው። ትክክለኛው ሰውን ትክክለኛ ሰው አይደለም የመረጥከው፣ ለአንተ ትክክለኛ ሰው አይደለም ማለት ነው። ስለዚህ ትክክለኛ ሰው ለአንተ የሚሆነውን ቆም ብለህ ብታዳምጥና ብታስብበት መልካም ነው ማለት ነው። ምክንያቱም ሀይሚ የተፈጠረችው ለብሩክ ስለሆነ ማለት ነው። ስለዚህ ብሩክ ነው ያስደበደበኝ ብለህም ልጁን ባልዋለበት እንትን አትበል ማለት ነው። ለምን ያስደበድብሃል? ወሱ ወርቁን ይዟል። ልቡ አጠገቡ ነች፣ ወርቁ አጠገቡ ነች፣ ጌጡ አጠገቡ ነች፣ ህይወቱ አጠገቡ ነች። ስለዚህ ምን ብላ አልመጣች፣ ምን አላለች፣ አላወራችህ፣ ምን አላለች። ስለዚህ ለምን ያስደበድብሃል? የሚያስደበድበው እኮ ሞኝ ሰው ነው። ለምሳሌ እሱም አላፈቅርህም ብለው ገና ለገና ይወስድብኛል ብሎ የሚያስብ ሰው ነው የሚያስደበድበው አይደል? እሱ ደግሞ በእጁ ናት ያለችው። በእጁ የሆነውን ነገር ምን ይሁን ብሎ ነው የሚያስደበድብ። ስለዚህ አንተም ጓደኛክም የጥሞና ጊዜ ውሰዱ። ጓደኛሞች አይደላችሁ? ትመካከራላችሁ፣ ትነጋገራላችሁ። ስለዚህ ሁለታችሁም የጥሞና ጊዜ ያስፈልጋችኋል። በጥሞና ጊዜያችሁ ሁለታችሁ ምርጫችሁ ትክክል እንዳልሆነ በትክክል ትረዳላችሁ ማለት ነው። ሀይሚም ያንተ ምርጫ እንዳልሆነች ትረዳለህ፣ ሩታም ደግሞ የጓደኛ ምርጫ እንዳልሆነች ትረዳላችሁ ማለት ነው። ከዛ ያው ጓደኛሞች ናቸው፣ ተደጋግፋችሁ እንግዲህ ያው ትጽናናላችሁ ማለት ነው። ያው አጽናኙ መላክ ይላክላችሁ፣ እኛም እንጸልይላችኋለን ማለት ነው። ከእንደዚህ አይነት በራስ ካልሆነ በሰው ጌጥ እናጊጥ ከማለት ፈጣሪ ያውጣችሁ ብለን ነው የምንለው። ሌላ መቼስ ምን እንላለን? ምንም ልንረዳችሁ አንችልም። ማንም ሰው እባክሽ ተረጂው ብሎ የሚላት ሰው የለም። ምክንያቱም መቼም ብሩክን ታዩና እዚህ ልጅ ይሄ ልጅ ያፈቅርሻል ብለን መቼም ማንም ሰው ማንም ደፋር አይልም። ሩታንም ቢሆን የቃቃ ባልሽ ነው ወደ ቃቃ ባልሽ ተመለሺ ብሎ የሚላት ማንም የለም። ማንም ደፋር የለም። እንደዛ የሚል ሰው ካለ አይምሮ ትክክል አይደለም ማለት ነው። መጠርጠር አለበት ማለት ነው። ስለዚህ እኔ ይሄንን ነው የምለው ማለት ነው። የጥሞና ጊዜ ውሰድና ከጓደኛ ጋር ተረጋግታችሁ አስቡበት ማለት ነው። የዛሬው ቪዲዮ ይሄንን ይመስል ነበረ። ውድ ቤተሰቦቼ subscribe ለምታደርጉ እጅግ በጣም አመሰግናለሁ። Like እንዳትረሱ ማለት ነው። ሀሳብ አስተያየታችሁን በ comment ላይ አስቀምጡ ማለት ነው። እወዳችኋለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁሉ እየተመኘን መልካም ቆይታ። እወዳችኋለሁ።